ማክሰኞ ሐምሌ 6 1944። ውድ ኪቲ፣ ፒተር ወደፊት ወንጀለኛ የመሆንና ቁማር ውስጥ የመዘፈቅ ሐሳብ እንዳለው የሚያወራኝ ነገር ምን ያህል ፍርሃት እንደሚለቅብኝ አትጠይቂኝ። ምንም እንኳን አወራሩ እንደ ቀልድ አድርጎ ቢሆንም የገዛ ድክመቱን ያወቀውና ሌላ አማራጭ የለኝም የሚል ስጋት ያለበት አይነት ይሰማኛል። ይገርምሻል፣ ከማርጎትም ሆነ ከፒተር በተደጋጋሚ የሚሰማው ነገር አንድ ነው። ምነው እንዳንቺ ጠንካራና ልበ ሙሉ በሆንኩ፣ ምነው እንዳንቺ የምፈልገውን ነገር በትክክል ባወቅኩና እሱ ላይ ሙጭጭ ባልኩ፣ ምነው ያንቺን ያህል ጽናት፣ ትጋትና ኃይል በኖረኝ። አዎ እነኛ አንቺ ያለሽ ነገሮች እኔም ቢኖሩኝ ኖሮ ወዘተ ወዘተ። ራሴን ለማንም ተጽዕኖ ክፍት ያለማድረጌ በእርግጥም ጥሩ ጎኔ ስለመሆኑ እኔ ራሴ 100% እርግጠኛ አይደለሁም። ስልሽ ሙሉ በሙሉ የራሴን ሕሊናና የራሴን ደመነፍስ ብቻ መከተሉ በእርግጥ ጥሩ ነው? ስለ እውነት ለመናገር አንድ ሰው በምን ተአምር በገዛ አፉ እኔ ደካማ ነኝ ሊል እንደሚችልና ደካማነቱንም ተቀብሎ ሊኖር እንደሚችል ፈጽሞ ሊገባኝ የማይችል ነገር ነው። ስልሽ ደካማነትሽን ካወቅሽው ለምንድን ነው የማትዋጊው? ለምንድን ነው ባህሪሽን ለማድረቅ የማትሞክሪው? ይገርምሻል፣ እነዚህን ጥያቄዎች ሳቀርብላቸው ምን እንደሚመልሱልኝ ታውቂያለሽ? ከመዋጋቱም ከመታገሉም እንዲሁ እንዳለው መቆየቱ በጣም ስለሚቀለኝ ይላሉ። ምን ያህል ተስፋ ያስቆረጠኝ፣ ምን ያህል ሐሞቴን ያፈሰሰብኝ መልስ እንደሆነ አትጠይቂኝ። ስለሚቀለኝ ምን ማለት ነው? ስንፍናና ታካችነት የነገሱበት ፍርክርክ ሕይወት በምን ተአምር ነው ቀላል ሕይወት ሊባል የሚችለው? አአ በጭራሽ ይህ እውነት ሊሆን አይችልም፣ መሆንም የለበትም። ሰዎች ግን ምንኛ በስንፍና ይታለላሉ፣ በተለይ ደግሞ በገንዘብ። ለፒተር ልሰጠው የምችለው በጣም ጥሩ መልስ ለማግኘት እጅግ ብዙ አሰብኩ። ማለትም በራሱ ማመን እንዲችልና በተለይም ደግሞ ራሱን ለማሻሻል እንዲጥር ለማድረግ የሚያስችለኝ አይነት ጥሩ መልስ። በእርግጥ እኔ ራሴ የአስተሳሰብ አቅጣጫዬ ትክክለኛ ይሁን አይሁን አውቃለሁ ለማለት አልደፍርም። አንድ ሙሉ በሙሉ የሚተማመንብሽ ሰው ቢኖርሽ በጣም ደስ የሚል ነገር አይደለም ኪትዬ? ብዙ ጊዜ የምመኘው ነገር ነው ብዬ ብዬ የደረስኩበት ድምዳሜ ግን አንድ ሰው የሚያስበውን ማሰብ መቻልና ለዚያ ሰው ጥያቄዎች ትክክለኛውን መልስ ማግኘት ምንኛ ከባድና አስቸጋሪ እንደሆነ ነው። ትልቁ ችግሬ ደግሞ ቀላልና ገንዘብ የሚባሉት ሁለት ቃላት ለእኔ ጨርሶ እንግዳና ባዕድ መሆናቸው ነው። ምንድነው ቀላል ብሎ ነገር? ምንድነው ገንዘብ ብሎስ ነገር? እኔ እስከሚገባኝ ድረስ ምንም ነገር ቀላል አይደለም። ገንዘብም ለብዙ ሰዎች የሚሰጣቸውን አይነት ትርጉም ሰጥቶኝ አያውቅም። ፒተር በመሆኑም እኔን ድጋፉ ማድረግና እርዳታዬን መሻት እየጀመረ ነው። ይህ ግን ፈጽሞ እንዲሆን የማልፈልገውና መሆንም የሌለበት ነገር ነው። በእርግጥ ራስን ችሎ በገዛ እግር መቆም መቻል ለፒተር አይነቱ ምን ያህል አስቸጋሪ እንደሆነ አውቃለሁ። ግን ደግሞ በሌላ በኩል ካየሽው በደንብ የነቃ ሕሊና ከያዝሽ በኋላ በገዛ እግሮችሽ መቆም መቻል ይበልጡኑ ይከብዳል። ምክንያቱም በየደረስሽበት የሚጠብቅሽ ግጭት ብቻ ነው። በችግሮችና በግድፈቶች በተሞላ የህይወት ባህር በትክክለኛው አቅጣጫ ለመቅዘፍ ስትሞክሪ እጥፍ ድርብ ጉልበት ይጠይቅሻል። ይታይሽ እንግዲህ ማዕበሉ ወደ ሄደበት ሁሉ ያለማንገራገር ለመሄድ ጸጥ ብሎ እንደ ግንድ መንሳፈፍን ነው እነ ፒተር ይቀለኛል የሚሉኝ። ግንድ ከሆንሽ አዎ ሊቀልሽ ይችላል። ሰው ከሆንሽ ግን ይቸግራል። ማለቂያ በሌለው የሐሳብ ውቅያኖስ ውስጥ እየዋዠቅኩ ነው። ለበርካታ ቀናት መላ ፍለጋ ናላዬን ሳዞር ነው የከረምኩት። ይህ ቀላል የሚሉት አጸያፊ ቃል ጨርሶ የሌለ ለመሆኑ ለአንዴና ለመጨረሻ ጊዜ ማሳመን የምችልበትን ጠንካራ ነጥብ ለማግኘት። እንዴት አባቴ አድርጌ ነው ለፒተር እነኚህ ቀላል የሚመስሉና ከላይ ሲታዩ የሚስቡ ነገሮች ሁሉ ኋላ ኋላ ቁልቁል ጎትተው ለዝቅጠት የሚዳርጉት መሆናቸውን ምንም አይነት መጽናኛ፣ ምንም አይነት ውበት ከሌለበትና ለዝንተ ዓለም መውጫ ከሌለው ከጥልቁ የሚወረውሩት መሆናቸውን ላስረዳው የምችለው? ሕይወትን ሁላችንም እንኖራታለን፣ ግን ለምን እንዴትና የት እንደምንኖራት አናውቅም። ሁላችንም የምንኖረው ከዛሬ ነገ አንድ ቀን ደስተኛ እንሆን ይሆናል በሚል ተስፋ ነው። ይህም ነው የሁላችንም ሕይወት የተለያየ የመሆኑን ያህል ተመሳሳይ የሚያደርገው። እኛ ሶስታችን ማለትም እኔ፣ ማርጎትና ፒተር በተሟላ ቤት በተሟላ ሁኔታ ያደግነን፣ የመማርም ሆነ የኔ የምንለው ነገር የማግኘት ሰፊ እድል ያለነን። እናም ወደፊት የሚጠብቀን ደስታ ነው ብለን ተስፋ ለማድረግ በቂ ምክንያት አለን። ትልቁ ነጥብ ግን ይህንኑ ደስታችንን እንደው ከጠራ ሰማይ እንደ ደመና ወርዶልን ሳይሆን በገዛ ራሳችን ጥረት ነው ማግኘት መቻል ያለብን። ይህ ደግሞ ቀላል አይደለም። መቼም መቼም ቀላል ሆኖም አያውቅም። የራስሽን ደስታ በራስሽ ማግኘት የምትችይው ለዚሁ በመስራት፣ ለዚሁ በመድከምና ጥሩ ሰው ለመሆን በመጣር እንጂ ለጥ ብለሽ በክንፉን በመጠበቅ ወይ ደግሞ ቁማርን ተስፋ በማድረግ አይደለም። ስንፍና፣ ግዴለሽነት፣ በዋል ፈሰስነት፣ ጨዋታ፣ እነዚህ ሁሉ ላይ ላዩን ሲታዩ ይስቡሻል፣ ያምሩሻል። ስራ ግን የማታ ማታ ይከፍልሻል፣ እርካታና ደስታንም ይሰጥሻል። ስራ የማይወዱ ሰዎች ጨርሶ አይገቡኝም። ግን ደግሞ የፒተር ችግር ስራ ያለመውደድ አይደለም። የእሱ ችግር በሚገባ አልሞ የሚንቀሳቀስበት የተወሰነን ግብ በርቀት ማስቀመጥ ያለመቻሉ ነው። ከዚህም በላይ ምንም አይነት ነገር አቅዶ ለማሳካት የማይችል ደደብ አድርጎ ነው ራሱን የሚያየው። ልገልጽልሽ የማልችለው አይነት እጅግ ስር የሰደደ የበታችነት ስሜት አለበት። ምስኪን ፒተር ሌሎችን ማስደሰት እንዴት ደስ የሚል ስሜት እንደሚሰጥ አያውቀውም። ይህን እንኳን ላስተምረው ብችል እንዴት ደስ ባለኝ ነበር። በዚህ ላይ ምንም አይነት ሃይማኖት የለውም። በአንድ በኩል ስለ ኢየሱስ ክርስቶስ ደንታ የለውም፣ በሌላ በኩል የሚምለው በእግዚአብሔር ስም ነው። በእርግጥ እኔ ራሴም ብሆን ኦርቶዶክስ አይደለሁም። ቢሆንም ግን ይሄ ልጅ ምን ያህል ብቸኛ፣ ምን ያህል ግዴለሽ፣ ምን ያህል ምስኪን እንደሆነ ባሰብኩትና ባየሁት ቁጥር እንዴት እንደሚያመኝ ልነግርሽ አልችልም። ሃይማኖት ያላቸው ሰዎች በእርግጥም ደስ ሊላቸው ይገባል። ምክንያቱም ከምድራዊው በላይ ባሉት ሰማያዊ ነገሮች ማመን መቻል የሁሉም ሰው ተሰጥኦ አይደለም። ለዚህም መታደል ያስፈልጋል። ሌላውን ተይውና ከሞት በኋላ አለ የሚባለውን ፍርድና ቅጣት እንኳን እኮ የግድ ልትፈሪው አይገባሽም። እነኚህ ጽድቅና ኩነኔ፣ ገነትና ገሃነም ምናምን የሚባሉ ነገሮች ሁሉ ለብዙ ሰዎች በቀላሉ የማይዋጡና የማይመስሉ ናቸው። ያም ሆኖ ሃይማኖት ግን አይነቱ ምንም ይሁን ምን አንድን ሰው በቀጥተኛው መንገድ እንዲጓዝ የሚረዳና ውስጣዊ ሰላምን የሚሰጥ በጣም ጥሩ ነገር ነው። ለእኔ እንደሚታየኝ ዋናው ነገር በጥሬው ሲባል እንደምሰማው እግዚአብሔርን መፍራት አይደለም። ዋናው ነገር ሰው የመሆንን ታላቅ ክብርና ንጹሕ ሕሊናን ጠብቆ መቆየት መቻል ነው። እያንዳንዱ ሰው በእያንዳንዱ ምሽት መኝታው ላይ ጋደም እንዳለ ወደ እንቅልፉ ዓለም ከመግባቱ በፊት ቀኑን ሙሉ ስላሳለፋቸው ነገሮች ሁሉ አንድ በአንድ እያስታወሰ የትኞቹ ጥሩዎች የትኞቹ ደግሞ መጥፎዎች እንደሆኑ መመዘን ቢችል ዋነኛ ጨዋና ጥሩ ሰው መሆን በቻለ ነበር። አዎ፣ ያን ጊዜ ሳታውቂው በእያንዳንዱ አዲስ ቀን መጀመሪያ ላይ ራስሽን የምታስተካክይበትንና የምታሻሽይበትን መንገድ ለማግኘት ጥረት ማድረግ ትጀምሪያለሽ። ያለ ጥርጥርም በጊዜ ሂደት ለማመን የሚያዳግት ያህል ብቃትን ለመጎናጸፍ ትችያለሽ። ማንም ሰው ይህን ማድረግ ይችላል። ምንም ወጪ የሚያስወጣ ነገር አይደለም። ግን ለሕይወት ምን ያህል እንደሚረዳ በቃላት መግለጽ አይቻልም። አዎ ኪትዬ፣ የማያውቀው ሁሉ በተቻለው አቅም ለማወቅ መጣር ያለበት፣ ከገዛ የሕይወት ልምዱም ለመገንዘብ መቻል ያለበት ታላቅ እውነታ ምን መሰለሽ? የንጹህ ሕሊናን ያህል ብርታትና ጽናትን የሚሰጥ ነገር የለም። ያንቺ ዋና።